የአእምሮ ህመም በተፈጥሮም ሆነ በሌላ መንገድ በየትኛውም የእድሜ ክልል ያለን የህብረተሰብ ክፍል የሚያጠቃ የስነ አእምሮ መቃወስ መሆኑን የዘርፉ ምሁራን ያስረዳሉ። ለአእምሮ ህመም መከሰት በተለይም ስነ ፍጥረታዊ ወይም አካላዊ፣ ስነ ልቦናዊና ማህበራዊ መንስኤዎች ዋነኞቹ እንደሆኑም ይጠቀሳል። ዓለም አቀፍ ጥናቶች እንደሚያመላክቱት ከአራት ሰው አንዱ በአእምሮ ህመም ጤናው ይታወካል። ይህ በኢትዮጵያም ተመሳሳይ መሆኑን ይጠቅሳሉ። የአማኑኤል አእምሮ ስፔሻላይዝድ ሆስፒታል በኢትዮጵያ በብቸኝነት የአእምሮ ሕክምና አገልግሎት እየሰጠ የሚገኝ ሆስፒታል ነው። በሆስፒታሉ የተመላላሽ ሕክምና ማዕከል ዳይሬክተርና የሕክምና ባለሙያ የሆኑት አቶ ሳሙኤል ቶሎሳ በአሁኑ ወቅት በአእምሮ በሽታ መቃወስ ችግር ምክንያት ወደ ሆስፒታሉ የሚመጡ ህሙማን ቁጥር መጨመሩንም ገልጸዋል። በተለይ ከአልኮልና አደንዛዥ እጽ ሱሰኞች መበራከት ጋር ተያይዞ የስነ አእምሮ ህሙማን ቁጥር ከፍ ማለቱን ነው የገለጹት።
አሁን ላይ ባሉት ሁኔታዎች ይሄ አገራዊ ነገሮችን ስናይ የአእምሮ ህመም ቁጥሩ ከባለፉት አመታቶች እየጨመረ የመምጣት ባህሪ አለው። ለዚህም በቁጥር ደረጃ እንኳን በዚህ በሆስፒታል ደረጃ ብቻ የእኛን ሆስፒታል ብቻ ስናይ አምና ላይ እስከ አመቱ መጨረሻ ወይም የአንዱን አመት ስነ አእምሮ ሕክምና ክትትል የነበራቸውን ስናይ ወደ 117 ሺህ አካባቢ ታካሚዎችን በሆስፒታላችን አይተናል። ይሄ ማለት የአማኑኤል አእምሮ ስፔሻላይዝድ ሆስፒታል የአንድ አመት የህክምና የታካሚዎች ፍሰት ማለት ነው። እሱን ስናየው ገና አሁን ያለንም postulate አድርገን በዚህኛው አመት ወደ 130 ሺህ የሚጠጋ የስነ አእምሮ ህመም ታካሚዎችን እናያለን። ገና አመቱ ሳያልቅ ማለት ነው።
ከእነዚህ ታካሚዎች መካከልም ሰፊውን ቁጥር የሚይዙት ወጣቶች መሆናቸውን ገልጸው ይህም በተለይ ከሱስና አደንዛዥ እጽ ተጠቃሚነት ጋር እንደሚያያዝ አብራርተዋል። የአእምሮ ህመም እንደ ሌሎች ህመሞች ሁሉ ተገቢውን የሕክምና ክትትል በማድረግ መዳን የሚችል መሆኑን መገንዘብ እንደሚገባም ተናግረዋል። በመሆኑም ሆስፒታሉ የአእምሮ ህሙማንን በሚመለከት የሚስተዋሉ የተሳሳቱ አመለካከቶችን በመቀየር ሕክምናውን ተደራሽ ለማድረግ ከሃይማኖት ተቋማት ጋር በጋራ እየሰራ መሆኑን ተናግረዋል።
ብዙ የእምነት አባቶች ይሄንን ያበረታታሉ። ብዙዎቹን ጋር ሄደን አብረን ስንሰራ ስንወያይ ብዙ ጠበል ቦታ ያሉ እህት ወንድሞቻችን አሉ። የስነ አእምሮ ህመም ኖሮባቸው በጸበል ሕክምና የሚያገኙ፣ የስነ አእምሮ ኖሮባቸው በሙስሊሙም ዱዓ እየተደረገላቸው ያሉ፣ በፕሮቴስታንት እምነትም ተከታዮች ላይ ጸሎት የሚደረግላቸው በጣም ብዙ ስነ አእምሮ ህመምተኞች አሉ። ከነሱ ጋር በመግባባት ሁለቱንም እኩል በማስኬድ አስታርቀን ሕክምናውን እየሰጠን ያለ ነው። ምናልባት ይህንንም ብዙ እውቀቱም ግንዛቤም የሌላቸውም ደግሞ የዚህን አይነት ሕክምናም እንዳለ ሁለቱንም አንድ ላይ ምንም አይነት ተጽዕኖ ሳይደራረጉ እንደውም ቶሎ ለውጥ እንዲመጣ ስለሚያስችላቸው በዛ መልኩ ታክሞ መዳን ይችላል የሚለውን ነገር ማስተላለፍ ፈልጋለሁ።
የስነ ልቦና መምህር የሆኑት አቶ በሪሁን በቀለ በበኩላቸው የአእምሮ ህሙማንን በሚመለከት በማህበረሰቡ ዘንድ የሚስተዋሉ የተሳሳቱ አመለካከቶች መኖራቸውን አንስተው ይህም ህመምተኞቹን ለከፋ ችግር የሚዳረግ ነው ብለዋል። ህሙማን ከመንፈሳዊ ድጋፍ በተጓዳኝ ሕክምና እንዲያገኙ በማድረግ ችግሩን መቀነስ እንደሚቻልም አስረድተዋል።
አንዱ ከአእምሮ ጤና መታወክ ጋር የሚያያይዘው የመንፈሳዊ ኃይል መቀነስ ነው። በሰዎች ውስጥ ያለው የመንፈሳዊ ኃይል መቀነስ ወይም የ spiritual energy መውረድ፣ የመንፈሳዊ ኃይል ልምምድ ማነስ እንደ አንድ factor ሆኖ ይገለጻል። ሳይንሱን ከሚደግፈው ሕክምና በተጨማሪ እምነት ተቋማት ሁለቱንም መንፈሳዊነቱንም ሳይንሱንም አስደግፈው ለነዚህ ለታመሙ ሰዎች ወይም ደግሞ በህመሙ ለተጠቁ ሰዎች አስፈላጊውን ነገር እነዚህ የእምነት ተቋማት ለዚህ ለበሽታው ለአእምሮ የህመም የአእምሮ ጤና መታወክ ቁጥር መብዛትን ወይም መስፋፋቱን ለመቀነስ ከፍተኛ አስተዋጽኦ ማድረግ ይችላሉ ብዬ አስባለሁ ማለት ነው።